ታፍሩበታላችሁ ሁላችሁም። እውነታው እኔ ጋር ምን አይነት እውነት እንዳለ ስታውቁ ታፍሩበታላችሁ።
አሁን እውነታው አሁን ለምሳሌ ዳኒ እውነታው መውጣት
ብላችሁ እኔን አትውቀሱ። ያልፈለገችው እስኪ ሩታ እውነቱ ይውጣ በሏት። በቃ እውነቱን አውጣው ዳኒ ከተባልኩኝ አውጣዋለሁ ያላትን ነገር።
እዚህ ጋር መውጣቱ ለምን አስፈለገ ዳኒ? አሁን እኮ ያለፈ ታሪክ እንዳልከ
ለምን ብቻ ተወቃሽ ሆናለሁ? ለምን ብቻ እወቀሳለሁ? አንተ ለምን እኔን ብቻ ትናገረኛለህ? ህዝቡ ለምን ብቻውን እኔን ይናገረኛል? ገባ? እኔ እውነት ሳይኖረኝ በዚህ ልክ እዚህ ጋር መጥቼ አላወራም። እስኪ ሩታን ከሚዲያ ውጪ ምን አይዋት እንደዚህ ካሜራ ሳይቆም ወይ አብርሽ በሌለበት እሷ ስለኔ ያላትን ስሜት ትናገር። አትካጂ እንዴ! ለምንድን ነው የምትዋሺው?
No ዳኒ ቆይ፣
ለምንድን ነው አሁንም እየዋሸሽ ነው ያለሽው? ለምንድን ነው እኔን ብቻ ጥፋተኛ የምታደርጊው? ለምንድን ነው ራስሽን ንጹህ የምታደርጊው?
ዳኒ ለምንድን ነው የማትተወኝ? ከእኔ ምንድን ነው የምትፈልገው?
አንቺን ደስተኛ አይደለሽም ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺ። ደስተኛ አይደለሽም።
ማይሆን ነገር ስላወራ ነው።
ዳኒ
ስማኝ፣ የጀመርኩትን ነገር እያመንሽ ነው ያለችው እኮ። ከዚህ በላይ ባወራ ማለት ነው አንቺ እየዋሸሽ እንደሆነ ለህዝቡ ማሳየት ለእሱ መናገር እችላለሁ። ከዚህ በላይ ነገሩ እንዳይሄድ ከፈለግሽ እመኝና ስላለ ነገር እመኝና ላቁመው። ከዚህ በላይ ሩት አንድ እርምጃ ከተራመድኩ ህይወትሽ የዘላለም ነው የሚበጠበጠው። አንድ እርምጃ ከተራመድኩ የምሬ ነው የምልሽ።
ብርሃኔ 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 አንቺማ ለኔ ለኔ ብርሃኔ አንዴ ታች ሲጥለኝ በእንክርት ላይ ሆኖ የእናት ቤቴን ስመኝ ስሟ እንደ ጉም በኖ ብታለል ለፍቅር ባልችለው በእኔ አቅም በመኖር ይበጃል ሰው ማመን አይቆም፣ ሰው ማመን አይቆም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ትላንትና ቃል በገቦት መሰረት ተገኝቻለሁ። ያው ትላንትና እንዳያችሁት ቪዲዮን በቻልኩት መጠን ሁሉንም አውርቼ ተሰብስበን ተገኝተው እነሱ ባሉበት እናወራለን እንዲሁም ደግሞ እርቅ እንፈጥራለን ብዬ ቃል ገብቼላችሁ ነበር። ያው እርግጠኛ ባልሆንም እኔም ከእናንተ እኩል የቻልኩትን ያክል ለመሞከር እዚህ ድረስ ደውዬም አውርቻቸውም ሄጄ በአካልም አግኝቼ አውርቻቸዋለሁ። እንዲሁም ደግሞ ዛሬ በአካል ተገናኝተን መፍትሄ ለማምጣት ነው እዚህ የተገኘ ነው እና ቤተሰቦቼ እነሱም ይመጣሉ፣ ያለውን ነገር እናወራበታለን፣ ችግሩ ለመፍታት እንሞክራለን። ያው እነሱን ጋር ትላልቅ ሰዎች ደውሏል እና አብርሽ ጋር በነ ዳኒ በኩልም በጣም ብዙ ትላልቅ ሰዎች ደውለው ይህን ነገር ፍቱት፣ ተታረቁ ብለው በጣም ብዙ ሰዎች ብለዋል። እንዲሁም ደግሞ እኔ እጅ አውርቻቸው እሺ ብለውኛል። እነሱን ፈጣሪ አክብራቸው እሺ ብለውኛል እና መተው ያው የተሳሳተው መንገድ እሱን ማረም አለብን እና so እነሱ መተው ደግሞ ያለውን ነገር አንድ ላይ እናያለን እና ቤተሰቦቼ እስከ መጨረሻው አብራችን ሁኑ። ያላ ፍቃድ ይታረቃሉ ብዬ ተስፋ አድርጋለሁ እና ያው እኔ በቻልኩት መጠን በጣም ጥሬ ያለው ግር ያለው ሁሉንም በራሳቸው ባህሪ ለመታገስ እናም ደግሞ ትሪት ለማድረግ ሞክር ያለው ግን ዛሬ ካልሆነ እኔ በቃ እንደነገርኳችሁ እጄን ከዚህ አወጣለሁ። ምክንያቱም ከዚህ በላይ እኔ መጓዝ አልችልም። በጣም ይደክማል፣ በጣም ነው የሚከብደውና ዛሬ አወራችኋለሁ። የማይሆን ከሆነ እኔ እጄን አወጣለሁ። ሌላም በሽማግሌም በሌላ ነገር ይሞከር እንጂ እኔ በጣም ከብዶኛል። ዛሬ የመጨረሻችን ነው። እኔ ግን በዚህ አጋጣሚ ማለት የምፈልገው ነገር በጣም ተምሬበታለሁ። ያው couple ስትሆኑ ብዙ አይነት ፈተናዎች ይኖራል፣ ብዙ አይነት ውጣ ውረዶች ይኖራሉ እና ያው past ደግሞ ሲሆን ወንድ ልጅ ያሳስባል ብዙ ጊዜ። እናም ደግሞ እንደዚህ ነገሮች ያለፈ ከሆነ ያለፈ ነው፣ ያለፈ ታሪክ ያለፈ ነው። እውነቱ መነጋገር የመሰለ ነገር የለም። እናም ያው ብቻ እኔ በራሴ በግሌ የተማርኩት ነገሮች አሉ። እናንተም ተምራችሁ ብዬ ተስፋ አደርጋለሁ። እና ዳኒ
እንዴት ነህ?
እንዴት ነሽ? አባ ሁሉ ሰላም አለሁልሽ። እንዴት ነው?
ይታሉ ማለት ሌሎች
አሉ ይመጣሉ። ያው ዳንዬ እንደነገርኩ እንዳወራ ነው ዛሬ ለምን እንደተገናኘን አውርተናል በትንሹ እና ያው ቤተሰቦቻችንም አሉ። በዚህ አጋጣሚ ቤተሰቦችን አክብረ ምናምን እዚህ በመገኘት በጣም ነው የማመሰግነው። ምክንያቱም በዛው ወይ መቀጠል ቢችሉ ተናደው በዛው ይቀሩ ነበርና አክብራችሁ ቤተሰቦችን እኔም አክብራችሁ ያው ስለመጣችሁ በጣም ነው የማመሰግነው። እነሱ ይመጣሉ እና ያው አንተም ጋር እውነት አለ ብለህ ታስባለህ፣ እነሱ ጋር ደግሞ የሆነ እውነት አለ ብለህ ያስባሉ። So
እነሱ ጋር እውነት የለም።
እሱ እኮ ነው ችግሩ። ችግሩ ምን መሰለህ ዳኒ፣ አንተ እውነት አለ ብለህ ስታስብ እነሱ ጋር እውነት አለ ብሎ እያሰቡ ነው እነሱ። ገብቶሃል? እነሱ ደግሞ አንተ ጋር እውነት የለም እያሉ ነው እያሰቡ ያሉት። So ይሄን የተሸዋወርነው part ነው በቃ እንትን ማለት ያለብን፣ ገብቷል? እኔ ከዚህ በፊት እንተዋወቃለን ዳኒ፣ እንደዚህ አይነት ነገር የለብን። ተረዳኝ የምልህ so
አሁን በነገራችን ተወቃሽ ሆንኩት እኔ ብቻ ነኝ። ገባህ አይደለ? Comment ላይ የሚያየው እናንተ ጋር አንተ ጋር ብመጣ ሌሎቹም ጋር ብመጣ ሁሉም ሰው ተጠያቂ ያደረገው ነው። ገባ? ግን ማንኛውም የትኛውም ሰው የኔን ጉዳይ ቁጭ ብሎ ዳኒ ምን ሆነ ነው፣ ዳኒ ምንድነው የያዘው እውነት፣ ዳኒ ከበስተጀርባው ምን ነበረ፣ ሩታ ለሱ ምን ነበረች፣ ከሩታ ጋር ምንድነው ያሳለፈው የሚለው ማየት አልፈለጉም። ሁሉም ሰው የሚያስበው ምንድነው ከአብርሽ ጋር ሆናለች፣ ከአብርሽ ጋር መጥታ ህይወቷን ልትረብሽ ነው እንደዚህ የምታደርገው። ያ እንኳን ቢያንስ ብዙ ነገር ቢያንስ የሆነ ነገር ልታስብ ትችላለህ። So ዳኒ በፊት ሩታ እንዴት ነው ሊያውቃት የሚችለው፣ ከሩታ ጋር ምን ነበረው የሚለውን የትኛውም ሰው ቁጭ ብሎ አላሰበበትም። ገባ? ብቻ ግን ዛሬ በፍቅራቸው መሀል ገብተው ምናምን ሲጀመር ስለመወደዳቸው ራሱ ይሄን እርግጠኛ ሆናችሁ ማውራት አትችሉም። ገባህ አይደል?
እንዴት ማለት?
ማንም ሰው እርግጠኛ መሆን አይችልም። ሩታ ልቧ ማጋ ይሁን ምን ይሁን ማንም እንደዚህ በሙሉ ልቡ ተናግሮ ከአብርሽ ጋር እሺ ብሎ
ይሄ ማለት እንዴ አሁን እኮ ሽምግልና ልከው እኮ ተጋብቷል እኮ already እኮ እንዴ ቀለበት አስረዋል። ሽምግልና ልኳል።
እኔ የለውም እኮ በቦታው እኔ ስላልነበርኩኝ ያማረጓ ምንም አላስገረመኝም።
ልቧ እሱ ጋር ባይኖር እኮ እንዴት ሽምግልና ትልካለች? ቀለበት እስከ ማሰር እኮ አትደርስም። ዳኒ ገብቷል።
ምን አማራጭ አላት?
አንድ ሴት እኮ የሆነን ወንድ ካላፈቀረች ቀለበት እስከ ማሰር ሽምግልና እስከ መላክ አሁን ሰርጋቸው የቀራቸው እኮ አስበው ዳኒ 2 ወር እኮ ነው የቀራቸው።
እኔ እኮ እሱን ህይወት እኮ እየተቃወምኩ አይደለም። ከአብርሽ ጋር ባላትም ነገር አሁን ላይ ደስተኛ ከሆነች እኮ ደስተኛ ትሁን። እኔ እያወራሁ ያለው ትላንት ስለነበረን ነገር ነው። ገባህ አይደለ? ትላንት ስለነበረን ነገር ነው እያወራሁ ያለሁት። So በየትኛው መልኩ ነው እኔ አሁን እሷና አብርሽን አንድ ላይ ያየው ደስተኛ ልሆን የምችለው? ገባህ አይደል? ደስተኛ ልሆን አልችልም። እሷም እኔን ከጽጌ ጋር ብታይኝ ደስተኛ አትሆንም። ምክንያቱም ትላንት የነበረን ነገር ስለማውቀው። ነገር ግን አብርሽ በቃ ደስታ ሰጥቶኛል፣ እወደዋለሁ፣ ከእሱ ጋር መሆን ፈልጋለሁ ካለች መብቷ ነው።
ግን በዚህ ሰዓት ይህን ማውራቱ በዚህ ሊጋቡ አንድ ወር በቀረ time ይህን ማውራቱ አስፈላጊ ነው ታስባለህ?
ምንድነው ችግሩ?
አንተ ምንድነው እንዲህ ስሜታዊ ያደረገህ? እስቲ ነው ፍቅሩ አለ ወይስ ምንድነው?
የእሷ ነገር አንድ ምንም እንደማይሰማው ምንም እንደማያውቀኝ ምናምን ነው እያደረገች ያለችው። ገባህ አይደለ? ገባህ? እኔ ደግሞ ያን ስሜት ማምጣት አልቻልኩም። በቃ መደበቅ አልቻልኩም። በቃ እኔም የ social media ሰው ነኝ፣ እሷም የ social media ሰው ነች። ገባህ አይደለ? ግን እሷ እንደምታደርገው ማስመሰል ወይም እንደማላቃት ምናምን መሆን አልቻልኩም። እሷ ግን ችላበታለች። So እሷ ማስመሰል ምናምን ስለቻለች ሴት ልጅ ነች፣ ብልህ ነች፣ ብዙ ነገሮችን ታስተውላለች። So እውነቱን ብታወራ ምን ሊፈጠር እንደሚችል ስለምታውቀው ነገሮችን ድብስብስ አድርጋ እንደማታውቀኝ በህዝቡ ዘንድ ምስኪን መስሎ ለመታየት ነው እያደረገች ያለችው። ገባ? እኔ ደግሞ የበፊት ነገሯን ስለማውቀው ውስጥ ያለውን ስሜት ስለማውቀው ብዬ ነው እየተጋፈጥኩ ያለሁት። ስሜቷን እንድታወጣው እንጂ እያደረግኳት ያለሁት ያላትን ነገር እንድታቆም፣ እንድትረብሽ፣ ህይወቷ እንዲረብሽ አይደለም። እኔ እሷ ከማስመሰል ወጥታ እውነት በቃ ከአብርሽ ጋር ደስተኛ ነኝ፣ ዳኒ ከሱ ጋር ባለኝ ህይወት ደስተኛ ነኝ እና ተወኝ ካለችኝ እተዋታለሁ። ግን ደግሞ ፈርታው አብርሽም ፈርታ እንደገና ህዝቡን ፈርታ ከሆነ ይሄን እያደረገች ያለችው በዚህ ሀሳብ እንድቀጥል አልፈቅድላትም።
አሁን እኮ እየተጎዳ ያለው መሀል ላይ አብርሽ ነው ዳኒ።
ምን ሆነ አብርሽ? አብርሽ ደግሞ ምን ሆነ ይጎዳል?
ይኸውልህ አብርሽ እየተጎዳ ያለው ዳኒ በምን መሰለክ፣ ሩታ ለምን ቀድመሽ አልነገርሽኝም ግንኙነት እንዳላችሁ?
ቢያቅ ምን እንዳያመጣ ነው። ቢያቅ ምን
ማለት አንድ ሴት እንዴ እንዴት ምን ማለት ነው?
ያለፈ ህይወቷ እኮ ነው፣ አይመለከተውም አብርሽን።
እንዴ ያለፈ ህይወት ቢሆንስ?
ስላለፈ ህይወት ምንም አያገባውም። አሁን ላይ ስላለው ነገር እንጂ ስላለፈ ህይወት የመናገር የማስረዳት ግዴታ የለበትም
እኮ። ያለፈውን ህይወት እኮ አሁን መተህ ነገርከው እኮ አንተ ባትነግረው ነበር የማይመለከተው። መተህ እኮ ነገርከው
እኮ። አብርሽ እኮ እያለ ያለው አሁን ለምን እንደዚህ ሆነ እኮ ለምን ሳትነግሪኝ አለፈ ነው። በቃ በሰዓቱ አልነገረችውም አለፈ። ይሄ ነገር ቀር የሚያሰኘው ከሆነ ደግሞ ያው መሄድ ይችላል። አንድ ነገር ልንገርህ፣ ለመጨረሻ ጊዜ ነው። እኔ ያለኝን መረጃ ወይም እኔ ማውራት ያለብኝን አንድ ፋይል ባወጣ አብርሽም ሩታም አንተም ጽጌ ማለት ነው ሚዲያ ላይ አትመጡ። ምክንያቱም እኔ ጋር እውነት ስላለ ገባህ? ያን እውነት ማውጣት ያልፈለግኩት የእሷን መብቷን አልጋፋም ብዬ ነው።
ለምን አታውጣውም ዳኒ?
እሷ ግን ከዚህ በላይ ከገፋች ወይም ደግሞ ነገሩ ይውጣ እውነት ካለው ያውጣ ካለች እኔ አወጣዋለሁ ጉዳዩ፣ ምንም ችግር የለብኝም።
እንዴ በዚህ ልክ እሷን ሊጎዳ የሚችል ምን ሊሆን ይችላል?
የሚናገሩኝ አንተ ወይ ደግሞ ጀጅ እያደረጉኝ ያሉ ሰዎች በሙሉ ይሄን እውነት ያወቁለት ልባቸው ይነካል በእርግጠኝነት። ገባህ አይደለ? እሷ ለኔ ምን እንደነበረች፣ እሷ ከኔ ጋር ምን ታሳልፍ እንደነበረ፣ እንደገና ደግሞ ከአብርሽ ጋር ባላት ነገር ደስተኛ ትሁን አትሁን ሳታውቁ ዝም ብላችሁ ነው comment እኔን እየተናገራችሁ።
እኔ አላቅም የነበራችሁን ግንኙነት አላቅም።
ያወጣሁት ዕለት አንተም አጠገብ ያቆምም ታፍሩበታላችሁ ሁላችሁም። እውነታው እኔ ጋር ምን አይነት እውነት እንዳለ ስታውቁ ታፍሩበታላችሁ።
አሁን እውነታው አሁን ለምሳሌ ዳኒ እውነታው መውጣት
ብላችሁ እኔን አትውቀሱ። ያልፈለገችው እስኪ ሩታ እውነቱ ይውጣ በሏት።
በቃ እውነቱን አውጣው ዳኒ ከተባልኩኝ አውጣዋለሁ ያላትን ነገር።
እዚህ ጋር መውጣቱ ለምን አስፈለገ ዳኒ? አሁን እኮ ያለፈ ታሪክ እንዳልከኝ
ለምን እኔ ብቻ ተወቃሽ ሆናለሁ? ለምን እኔ ብቻ እወቀሳለሁ? አንተ ለምን እኔን ብቻ ትናገረኛለህ? ህዝቡ ለምን ብቻውን እኔን ይናገረኛል? ገባ? እኔ እውነት ሳይኖረኝ በዚህ ልክ እዚህ ጋር መጥቼ አላወራም። እስኪ ሩታን ከሚዲያ ውጪ ምን አይዋት እንደዚህ ካሜራ ሳይቆም ወይ አብርሽ በሌለበት እሷ ስለኔ ያላትን ስሜት ትናገር። አትናገርም። ካሜራ ፊት ግን መቼም አትናገርም። በአካል ግን ብትጠይቃት ምናልባት ልታወራ ትችላለች። ካሜራ ሲወጣ ግን ትቀየራለች፣ ሌላ ሰው ትሆናለች። ስለዚህ ምንም በምንም ታምር
ዳኒ አሁን ያለፈ ታሪክ ነው ብለኛል ቅድም።
እንዳወጣ አገፋፉ።
ቅድም ነው ማውጣት ሳይሆን ይኸውልህ አሁን
ነገሮችን ከዚህ በኋላ እንዳወራ እንዳወጣ እያደረጋችሁ ነው። አሁን የምታደርጉት
ምን አስፈለገ? አሁን ምንድነው ጥቅሙ ምንድነው ዳኒ? አሁን እኮ እዚህ ጋር ለእርቅ ነው የመጣ ነው ዳኒ። ይሄ ሌላ ነገር ሌላ ፋይል ምናምን መውጣት አያስፈልግም። ተረዳኝ የምልህ አሁን የባስ አሁን ያላሰበውን አሁን እንደውም መጀመሪያ ግንኙነት እንዳለ ነበር፣ ሌላ ነገር እውነት ደግሞ እንዳለ ደግሞ ሲሰማ ደግሞ ሌላ ነገር ነው የሚሰማው። ገብቶሃል?
በነገራችን ላይ አይመለከተኝም ስለሱ የምታወራው ወሬ ለእኔ ምንም sense አይሰጠኝም። የፈለገውን መሆን ይችላል፣ አያገባኝም።
ስለ ትዳራቸው ነው እያወራ ያለው ዳኒ።
የራሳቸው ጉዳይ።
ይኸውልህ
ትዳሩ አሪፍ ነው። አሁን አንተ ምን ታውቃለህ?
አለን። ሰላም ነው።
እንዴት ነሽ? አምሮብሻል።
አመሰግናለሁ።
ሩታዬ እንዴት ነሽ?
እግዚአብሔር ይመስገን።
አለን አለን አለሁልሽ። ሁሉ ሰላም?
እኔም አለሁ እኮ እዚህ ጋር። ሰላማችን
አልኩ እኮ ከዚህ በላይ።
ያው ዛሬ የተገናኘንበትን ጉዳይ ታውቁታላችሁ አይደል ዳኒ? ዛሬ ህዝቡን ትናንትና አንድ ቪዲዮ ሰርቼ ዳኒም ጋር ደውዬ ነበረ። ዳኒንም እንዲመጣ አድርጌዋለሁ። ሩታ ጋርም ደውዬ በስንት መከራ በምንም በ text በምንም አድርጌ ሩታን አግኝቻት እንድትመጣ አድርጊያታለሁ። ሩታዬ፣ ዳኒ ዛሬ እዚህ ያመጧችሁ ምክንያት የተፈጠረው ችግር አለ። Social media ላይ እየተራገበ ያለው ነገር ሁላችንም እናውቃለን። So ያው ህዝቡ በጣም ስለ እናንተ ተጨንቋል። የሚዲያ ሰው ስትሆኑ ደግሞ ማለት ነው ዳኒ ከእናንተ መጣላት ይልቅ ገብቷችኋል። በዙሪያ ያለ የአካባቢ ሰው አለ፣ fan አለ፣ የሚወዳችሁ አለ። ገብቷል ማለት ለእነሱ ስትል ደግሞ አንዳንዴ ለእነሱ ስትል የምታደርጋቸው ነገሮች አሉ። ተረዳሽ ሩታ? So እሱን በማሰብ እኔ ትናንትና ዳኒ ጋር ደውዬ ያው ቪዲዮ ቀርጬ ለቄ ነበረ እና ዛሬ ያመጣችሁ ምክንያት ሩታዬ ይኸውልሽ ያው ሰሞኑን social media ላይ እየተራገበ ያለው ነገር ሁላችንም እናውቀዋለን። ስለዚህ እሱን ነገር ግልጽ አድርገህ ነው ገብቷል ዳኒ። አንተ ጋር ያለው እውነት አለ፣ የነገርከኝ ነገር አለ። ሩታ ደግሞ ለኔ የነገረችኝ ደግሞ እውነት አለ። ተረዳኝ ዳኒ። እሱን እውነት መፍትሄ እናብጅለት። ገብቷል። መሀል ላይ አብርሽ እየተጎዳ ነው። ገብቷል ዳኒ። እሱን ነገር መፍትሄ አበጅተነት ዳኒም ጋር ያለውን ነገር እውነት፣ ህዝቡ የሚጠላው ነገር አይደለ ዳኒ?
አንተ ከአብርሽ ውጭ ሰው የለም እንዴ? አንተ ስለ አብርሽ አያገባኝም። ስለ አብርሽ ላወራ አይደለም የመጣሁት። በዛ ላይ ሌላ ጽጌም የሆነ ነገር ይፈጠራል።
I know ጽጌም ተጎድታለች። I know።
So ምንድነው አብርሽ አብርሽ የምትለው?
ገባኝ እኮ አሁን ምን ለማለት እንደፈለኩ ንገረክ። አሁን ይሄን ጉዳይ ልታቀለው የምትችለው አንተ ነህ ዳኒ፣ ልታከብደው የምትችለው አንተ ነህ።
ምን አድርጌ ነው የማቀለው?
እንዴት በለኝ። አሁን ይኸውልህ ሩታ ጋር እያለች ያለችው ዳኒን ታውቂዋለሽ ወይ ስትባል አዎ አውቀዋለሁ፣ ከዚህ በፊት ግንኙነት ነበረን። አዎ አምናለች እኮ ግን ያ ነገር just ከጓደኝነት ያለፈ ሳይሆን just ጓደኝነትና ጓደኝነት ፍቅር አይደለም ነው እያለች ያለችው። አንተ ጋር ደግሞ እኔና እሷ የራሳችን relation ነበረን፣ just ፍቅር ነበረን ነው እያልክ የነበረው። ተረዳኝ።
ለምን መካድ እንደፈለገች ጠይቅልኝ እስኪ። አንተ ጠይቃት እስኪ። ለእኔ አልመልስም ብለህ ለነበረው ነገር መካድ ለምን ፈለገች? ለምን መዋሸት ፈለገች? ለምን እንደዚህ እንደ ጻድቅ መታየት ፈለገች? ለምን ፈለግሽ?
ምንም ስላልሆንክ አለቀ። አጭር መልስ፣ በቂ መልስ ይመስለኛል።
ምንሽም ስላልሆንክ።
ሲጀመር አልካድኩም። 10 ጊዜ ካድሽ ካድሽ አትበለኝ። ራስን እዚህ ጋር የሆነ ምን ልበልክ፣ በቃ እንደ ጻድቅ እያሳየ እኔ ደግሞ አትኮንነኝ። እሺ እኔ እናንተ መሀል ምንም የነበረ ነገር የለም ዳኒ። እኔ እናንተ መሀል ምንም የነበረ ነገር የለም።
አትዋሺ ሩት፣ ሩት አትዋሺ።
ለምን ደግሞ እሺ ዳኒ?
ቆይ እኔ ያልገባኝ ነው የምልሽ። እኔ አንቺን በጣም ነው የማውቅሽ። ይሄ ሁሉ አመት በጣም ብዙ አመት አውቅሻለሁ። ገባሽ አይደለ? አብርሽ አንቺን ከማወቁ በፊት እኔ አውቅሻለሁ።
እሺ ታውቀኛለሽ። እሱን እኮ አልካድኩኝም።
ደስተኛ አይደለሽም። እኔ ሳያይ ስመለከት ደስተኛ አይደለሽም። አንቺ ባለሽ ነገር ደስተኛ አይደለሽም።
ኧረ እግዚአብሔር በጣም ደስተኛ ነኝ በእውነት። ወይኔ ፈጣሪ የተመሰገነ ይሁን። በጣም ደስተኛ ነኝ።
ከአብርሽ ጋር ከኔ ጋር ከምታወሩ ደቂቃ አብራችሁ እየኖራችሁ እንኳን ማለት ነው እኔን ከምታወሩ ደቂቃ በላይ እንኳን አታወሩም በእርግጠኝነት።
እኔ እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ።
ማለት እኔ አታውሩ
አሁን እኮ
አታስረጂኝ።
አሁን እኮ ያልተግባባ ነው ምን እንደሆነ እንገርሽ ሩታ። እኔ
አይ ሩታ ይኸውልሽ፣ እኔ አንድ ነገር ብቻ ልጠይቅሽ፣ ነፃ ሆነሽ መልሽኝ። እኔ ይሄን ከመለስሽልኝ በኋላ ምንም
አሁን እንደዚህ በሰላም አውሩ። እንደዚህ
ምንም ችግር አልፈጥርም። እየሰማሽ ነው? ምንም ችግር አልፈጥርም።
ሩታ በሰላም እሺ፣ በሰላም አውሩ።
ሩት ደስተኛ ነሽ?
በጣም።
እርግጠኛ ነሽ? ደስተኛ ነሽ?
በጣም እርግጠኛ ነኝ።
ፊቴን እያየሽ መልሽልኝ። አንዴ ደስተሽ ይኸውልሽ፣ ታዩ ካሜራውን ታዩ፣ እሱን ታዩ፣ እኔን ታይኝ። በቃ ለራስሽ ለህሊናሽ እስቲ እውነተኛ መልስ ስጪ። አንቺ ከእሱ ጋር ባለሽ ነገር ደስተኛ ነሽ?
በጣም ደስተኛ ነኝ።
አይደለሽ? አሁንም እየጠየኩሽ ነው። ካሜራውን ታዩና እሺ፣ ካሜራው ይቁም። እውነቱን ለኔ ንገሪኝ። እውነቱን ለኔ ለምን አትነግሪኝም? እውነቱን ንገሪኝ።
ችግር የለውም።
ፊትሽ ላይ ያየሁት ነው። ለምንድን እውነቱን የማትናገሪው?
ፈጣሪ ሆይ።
አትዋሽኝ። ስሚኝ፣ እኔን አትዋሽኝ። እኔ አንቺን አውቅሻለሁ። ጠንቅቄ ነው የማውቅሽ። ጠንቅቄ ነው የማውቅሽ እኮ። ደስተኛ አይደለሽም ሩት። ለምን ደግሞ አታምኚው? ደስተኛ አይደለሽም።
ደስተኛ ነኝ። ወይኔ ጉዴ ፈላ። በስመ አብ።
ስለሚቆጣ ስለሚጮህብሽ ወይ ደግሞ ህዝቡ ምን ይለኛል ብለሽ ነው በፍጹም ደስተኛ
በጭራሽ፣ በፍጹም። በፍጹም። ይኸውልህ እኔ ለሰው ደስታ አይደለም የምኖረው ዳኒ፣ ለራሴ ደስታ ነው። እሺ፣ ወይም ደግሞ የሚወዱኝ ሰዎች ይደሰታሉ ብዬ አይደለም።
እንዳልነበርሽም ሩት፣ እኔና አንቺ በምንተዋወቅበት ሰዓት እንደዚህ አይነት ሴት አልነበርሽም። ገባሽ አይደል? አሁን በቃ በራስ መተማመንሽ እንድታጪ በቃ እንድትፈሪው ሰው እንድትፈሪ ነው የተደረግሽው። እንደዛ መሆን የለብሽም።
በፍጹም አይደለም።
ሆነሻል። እንደዛ ሆነሻል።
እንዴ
ዳኒ፣ አሁን እኮ በደስተኝነቷ እርግጠኛ መሆን አትችልም።
እኔ አልገባኝም ማለት በግድ ደስተኛ
ስለማውቃት አንተም አታውቃትም፣ አብርሽም አያውቃትም። እኔ ስለማውቅሽ ነው እንደዚህ ያልኩ ያለሁት። እኔ በደንብ ስለማውቅሽ ከነሱ በላይ ከ audience ኦችም ከአብርሽም ከነሱም በላይ እኔ ስለማውቅሽ።
ላንቺ አንድ ልጠቅሽ ነው ወይ ላንቺ አንድ ልጠቅሽ።
እንዴት ብዬ እንዴ
ስሚኝ ሩታዬ፣ አንድ ልጠቅሽ። ይኸውልሽ ያለፈ ታሪክ ያለፈ ነው። ተረዳሽኝ? አንቺና ዳኒ የፍቅር ግንኙነት ኖሯችሁ ቢሆን እንኳን ያለፈ ታሪክ ነው። ገብቶሻል?
አትካጂ እንዴ! ለምን ነው የምትዋሺው?
No ዳኒ፣ ቆይ።
ለምንድን ነው አሁንም እየዋሸሽ ነው ያለሽው? ለምንድን ነው እኔን ብቻ ጥፋተኛ የምታደርጊው? ለምንድን ነው ራስሽን ንጹህ የምታደርጊው?
እኔ
እኔና አንቺ እየዋሸሽ እስከሆነ ድረስ
አይደለም፣ እየዋሸሁ አይደለም ዳኒ፣ ምንድን ነው የምታወራው?
አትወጂውም። እንደውም እውነቱን ልንገርሽ አትወጂውም።
ይታያል፣ ይሄ ቀለበት ይታያል፣ ይታያል፣ በደንብ ይታያል። ስለምወደው ነው ቃል የገባሁት።
ምንም አዲስ ነገር እኔም ለአንቺ ላደርግልሽ ትንሽ ጊዜ ሲቀረን ነው የተለያየነው። ምንም አዲስ ነገር አትፍጠሪ። ምንም አዲስ ነገር የለውም። ከአብርሽ ጋር ምንም የተለየ ነገር አላደረግሽም። እዚህ ጋር ስላደረገ ልብሽን ይዞታል ማለት አይደለም። ገባሽ አይደለ? መስሎኛል እንጂ ይመስለኛል።
አይምሰልህ።
አብሻ ትንሽ አባት ሰላም አለሁልሽ። ሰላም ሰላም በላቸው
አልኳቸው። ሰላም ነው።
እሺ አብርሻይ፣ ኮፍያ ደግሞ ምንድን ነው ያደረከው? አውርደው። አብርሽ ይኸው ዳኒ መጥቷል። የምትፈልገውን ጥያቄ ይኸው በእኛ ፊት በህዝብ ፊት ጠይቀው። Just በሰከነ መንገድ ገብቷል። ትልቅ ሰዎች ነን። ተረዳኸኝ የምልህ አብርሽ፣ እዚህ ጋር አሁን እኛ ጋር ህፃን የለም አይደል ዳኒ? ህፃን አለ እንዴ? እኛ ጋር የለም እኮ አይደል? So ይኸውልህ በሰከነ መንገድ ቀስ ብለን አውርተን መፍታት እንችላለን። ተረዳኸኝ አብርሽ? So ቀስ ብለህ ይኸው ዳኒ አለ፣ የፈለግከውን ነገር መጠየቅ ትችላለህ። ይኸው ዳኒ በትህትና ይመልስልሃል። ጠይቀው።
እሺ እኔ ካንተ የምፈልገው ማለት ነው አሁን ድጋሚ ላገኘህ አልፈልግም። ለመጨረሻ ጊዜ ነው ላወራ የምፈልገው። ያለውን ነገር ግልጽ እንድታደርግልኝ ነው የምፈልገው። ይሄን ያህል ከባድ አይደለም።
ከባድ አይደለም፣ ግን ለአንተ ግልጽ ለማድረግ ሚስቴ ናት
እሺ፣ ችግር የለውም።
ትቀራረባላችሁ አይደል? መቼም ከሚስቱ በላይ ቀረበ እኔ ልቀርበው እችላለሁ፣ ልቀርበው እኮ አልችልም። So አንተ ልታወራት የምትችለው
ሚስቴ መሆኗንም አላመንክም እኮ። ስለዚህ
ሚስቴ መሆኗን ሳይሆን የማላምነው ልቧ አንተ ጋር አይደለም የሚለውን ነው እንጂ ሚስት ልትሆን ትችላለች። ስለ ልቧ ነው እኔ ላወራ የምችለው እንጂ ስለ ሚስትነቱ እንግዲህ
ልትነግሪኝ ትችያለሽ?
ንገሪው።
እኔ ምንም አዲስ ነገር
ልትነግሪኝ ትችያለሽ ወይ?
አትጩ አብርሽ፣ ስታወራ አትጩ እንጂ ለምን ነው የምትጮህባት?
ምን አገባ? ሚስቴ እኮ ነች።
ሚስቴ ነች እንዴ? ይቅርታ በመሀላችሁ
እኮ ምን አገባ? ብጮህባት ባልጮህባት ምን አገባ?
እንዴት ምን አገባ
እኮ ምንም የሚያገባ ነገር የለም።
ሩታ ለእኔም ጓደኛዬ እኮ ነች።
ኧረ በስመ አብ እየነገርኩህ ነው አይደል?
ጓደኛዬ ነች። ምን በስመ አብ
ከዚህ በኋላ በሁለታችን መሀል ሲጀመር ጣልቃ እንዳትገባ። የምጠይቅህን ብቻ መመለስ ትችላለህ፣ አሊያም መሄድ ትችላለህ። እሺ
በማን ጉዳይ ነው እኔን ጥያቄ የምጠይቀኝ? በአንተና በእሷ ጉዳይ አይደል?
እኔ በቃ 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 አሁን ይኸውልህ አብርሽ አብርሽ
እና እኔ እና እኔ ምን አገባኝ?
ችግር የለውም።
እና እኔ ምን አገባኝ? አይመለከተኝም። ገባህ አይደል?
ልትነግሪኝ ትችያለሽ ወይ አንቺ?
ምንም እኮ አዲስ ነገር የለም ከነገርኩህ።
ምንም
አታስጨንቃት። ወይኔ እኔ እነግርሃለሁ፣ እሷን አታስጨንቃት። እኔ እኮ እኔ ልንገርህ፣ እሷን አታስጨንቃት።
እኮ ንገረኛ ታዲያ።
አንድ ነገር አስረዳ። ስሚ፣ ይኸውልሽ አብርሽም እዚህ ጋር አለ፣ ዳኒም እዚህ ጋር አለ። ይኸውልሽ ያለፈ ታሪክ ማለት ያለፈ ነው። ተረዳሽ? የምልሽ
እሷ አንቺ እንደዛ እንዳስብ ያደረገችኝ በአንዳንድ ነገር ደስተኛ ሆና አልታየችኝም።
እኮ
እኔ ሳያት
ምን አገባ? ደስተኛ ትሆን አትሆን እኮ ምንም የሚያገባ ነገር የለም።
ጓደኛዬ እኮ ነበረች፣ ያገባኛል። ለምን አያገባኝም? ካንተ በፊት እኔ ካወቅኳት ስለሷ በደንብ አውቃለሁ ማለት
እሺ ፍላጎትህ ምንድን ነው? ከእሷ አሁን ግልጽ ለምን አታደርግልንም? ፍላጎትህ ምንድን ነው?
ዳኒ ፍላጎትህ ምንድን ነው?
እንዴ ግልጽ ለምን አታደርግልንም? ወይንም ደግሞ የነበረህን ነገር ግንኙነት አለኝ ካልክ ተናገርና እኔም እዚህ ጋር መወሰን ያለብኝ ነገር ልወስን እያልኩ ነው።
ሀሳብህን ዳኒ ንገረን።
በቃ ፍላጎትህን ወይንም ደግሞ የነበረህን ነገር
ፍላጎቴን ብነግርህ አንተ ይደብርሃል። ስለዚህ ባልነግራችሁ ይሻላል። ፍላጎቴን መናገር አልፈልግም
እኮ። እሺ የነበረህን ግንኙነት ንገረኝ። ፍላጎትህን ተው።
የነበረ ግንኙነት እኔና ሩት በጣም ጓደኛሞች ነበርን በጣም ታስብልኝ።
እኮ ጓደኛ
ተረጋጋ ተረጋጋ፣ እየነገርኩ ነው። አትጩ። እሷ ላይ መጮህ የለመድከው እኔ ላይ እንዲጮህብኝ አልፈልግም። እዛው እሷ ላይ ጩህ።
ችግር የለውም።
ጓደኛሞች ነበርን እኔና ሩት። Walk እናደርጋለን፣ ስልክ እናወራለን። ሚስጥር አልደብቃትም፣ ሚስጥር አትደብቀኝም። የሆነ ነገር ሲከፋኝ ሩጬ ሄጄ ሩት ጋር ነው የምታገኘኝ። የሆነ ነገር ከጓደኞቼ መሀል የሆነ ሰው ቢያስከፋኝ የምነግረው ለእሷ ነው። ጽጌን እንደምቀርባት ሩትን እቀርባት ነበረ። በቃ የሆነ ነገር ከከፋኝ ሩጬ እሷ ጋር ነው የምሄደው። እሷም የሆነ ነገር አስከፍቷት ከሆነ ሩጣ እኔ ጋር ነው የምትመጣው። አብረን ብዙ ጊዜ እናሳልፋለን። ሚስጥር የሚባል ነገር አንደባበቅም። በቃ እኔ የተሰማኝን ስሜት ወይም ደግሞ በቃ ለሰው አልናገረውም ብዬ ያሰብኩትን ሚስጥር ለእሷ ግን እነግራታለሁ። በሰዓቱ እሷም ትነግረኝ ነበር። አሁን እያለች ያለችው ነገር ነው ያልገባኝ እንጂ በሰዓቱ እሷም ለእኔ የተሰማትን ስሜት ትነግረኝ ነበር። ልክ ፍቅረኛሞች እንደሚያወሩት ስልክ ረጅም ሰዓት እናወራለን። የት ወጣሽ፣ የት ገባሽ እንጠያየቃለን። እኔ ከሴት ጋር ካየችኝ ይደብራት ነበረ። እኔ እሷን ከወንድ ጋር ካየኋት ይደብረኛል። ገባህ አይደለ? ይሄን እንደዚህ አይነት ስሜት ውስጥ ላይ ነበር እኔና እሷ ነበር።
እውነት ነው እያወራ ያለው?
አሁን ለምን እኔ መደበቅ እንደፈለገች
እውነት ነው ወይ እያወራ ያለው ሩታ?
ማውራት ማለት ፍቅረኛሞችነት ማለት መሆን ማለት አይደለም ነው ወይ?
እና ቆይ ቆይ ልንገርህ አብርሽ፣ ቆይ ላስረዳህ።
አዎ አለች፣ መለሰችልህ።
ሩታዬ አንድ ነገር አስረዳሽ። እኔ አሁን የተረዳሁትን ነገር ልንገርሽ። አብርሽም ዳኒም ምንም አይነት ነገር አይፈጠርም። አሁን ለምሳሌ ያለፈ ታሪክ ነበረ ካልሽ ሆንን ካልሽ ከዚህ በኋላ እኮ ይኸውልሽ ከዳኒ ጋር ነበርኩ ማለት እኮ ማለት ነው ከዚህ በኋላ ትቀጥያለሽ ማለት አይደለም። ነበርኩ እውነቱን አምነሽ ከዛ
ልንገርህ ነበርኩኝ ሊያስብል እንኳን ቆይ ከወንድም ጋር እንደዚህ ማውራት አይቻልም እንዴ? እሺ ቆይ best friend ብዬ የምለውን ሰው እንደዚህ ባወራው ፍቅረኛዬ ነው ማለት ነው እ? እቺ ብቻ መልስልኝ። ኧረ ሜካ በደንብ ነበርክ ሲጀመር
መች ነው እኔና አንቺ
ወንድምነት በስጋ መገናኘት ብቻ ነው።
እኔና አንቺ በተአምር እህትና ወንድም ሆነን አናውቅም። እህትና ወንድም ልንሆንም አንችልም። እንዴት ነው እኔና አንቺ እህትና ወንድም የምንሆነው? ለምንድን ነው ነገሩ ከዚህ በላይ እንዳወራ የምታደርጊኝ? ወንድምና
ቆይ አብርሽ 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 ና አብርሽ አብርሽ ና ቆይ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን?
እኮ ለዚህ ነው አንገናኝ አልኩ። ለዚህ እኮ አንምጣ አናውራ የምልህ ገባህ አይደለ?
ዳኒ ለምንድን ነው የማትተወኝ? ከእኔ ምንድን ነው የምትፈልገው?
አንቺን ደስተኛ አይደለሽም ባለሽ ነገር ደስተኛ አይደለሽም። ከዚህ ሰው ጋር መቼም ደስተኛ ልትሆኚ አትችይም። እንደዚህ disrespect አድርጎሽ እየሄደ ከእሱ ጋር ደስተኛ ነኝ ብለሽ እንዳትዋሺኝ።
ማይሆን ነገር ማይሆን ነገር ስላወራ ነው።
ደስተኛ አይደለሽም።
ዳኒ
ስማኝ፣ የጀመርኩትን ነገር እያመነሽ ነው ያለችው እኮ። ከዚህ በላይ ባወራ ማለት ነው አንቺ እየዋሸሽ እንደሆነ ለህዝቡ ማሳየት ለሱ መናገር እችላለሁ። ከዚህ በላይ ነገሩ እንዳይሄድ ከፈለግሽ እመኝና ስላለ ነገር እመኝና ላቁመው። ከዚህ በላይ ሩት አንድ እርምጃ ከተራመድኩ ህይወትሽ የዘላለም ነው የሚበጠበጠው። አንድ እርምጃ ከተራመድኩ የምሬ ነው የምልሽ። በቃ እኔ ህዝቡ ፊት መጠላት ስለማልፈልግ ህዝቡ እውነቴን እንዲረዳ ስለምፈልግ
አውራ አውራ። እሺ ምንም ታወራለህ? ምንም የደበቅከው ነገር የለም። ምንድን ነው የምትለው?
ሩታ ሩታ ስሚኝ፣ እኔ ስሚኝ፣ ያው
ብዙ ነገር ሩት እሱ ፊት ለፊት የማይወራ ነገር አላወራም ብዬ ነው እንጂ ብዙ ነገር ማውራት ትችል ነበረ። እንደዚህ አልነበረም የሚሄደው። ምናልባት እስከ መጨረሻችሁ ትለያዩ ነበረ።
ኧረ እንዴ
አመሰግናለሁ ዳኒ።
እኔም በጣም ነው የማመሰግነው።
ምን ሆናችሁ ነው ግን እናንተ እንዴ እንደ ጸብ የሚያደርጋችሁ? ሩታ ናይ ቆይ ልንገርሽ፣
ደስተኛ አይደለሽም። ከእሱ ጋር ደስተኛ አይደለሽም።
ዳኒ አመሰግናለሁ ስለመጣ። በቃ ችግር የለውም።
ልንገርህ አንድ ነገር ማለት ነው ከእሱ ጋር ባላት ነገር ደስተኛ አይደለችም።
እኔ አንድ ነገር ባወራ ማለት ነው እውነታውን ከዚህ በላይ ብቀጥለው ሁላችሁም እኔ ላፈርዱ ነው።
ዳኒ፣ እኔ እኔ ፍላጎቴ ማስታረቅ ብቻ ነው።
ማንም ሰው እኔ ላይ አይፈርድም።
እናንተ ማስታረቅ ብቻ ነው ፍላጎቴ። እኔ ይኸውልህ ዳኒ፣ እዚህ ጋር
እውነታው ተደብቆ አይደለም የምንታረቀው። እንደውም ከዚህ በኋላ እውነታው ወጥቶ ነው እንጂ እውነታው ተደብቆ አንታረቅም። ያልኳትን ነገር እያመነች ነው። ከዚህ በላይ ከቀጠልኩኝና ካወራው መቼም አትዋሽም፣ የእውነት አትዋሽም። Thank you። ጠብቃት ግን ከሱ ጠብቃት።
እሺ፣ አንድ መናገር ፈልገው ነገር ቢኖር አሁን ሄዱ። ከዚህ በኋላ አልደውልም። ይሄን ማወቅ አለባችሁ ቤተሰቦች። አያገባኝም። አንድ ሰው እንዳይጠይቀኝ አስታርቅ ብሎ፣ የምሬ ነው የምላችሁ። በቃ እኔ በቃኝ። በጣም በቃ የሚያስጠላ እንደ ልጅ ነው በቃ ያረጋቸው። በቃ በጣም ነው የሚያስጠላው። እና በቃ ቤተሰቦች ሰላም ሁኑ። በቃ እኔ ምንም ማለት አልችልም። ከዚህ በኋላ በዚህ ጉዳይ እኔ እንዳታስገቡኝ፣ እኔ የለሁበትም። ከፈለጋችሁ በሽማግሌ፣ ከፈለጋችሁ በፈለጋችሁ አስታርቋቸው። እኔ በቃኝ፣ የእውነት በቃ። እና በቃ ይመቻችሁ ቤተሰብ፣ ቻው።